ምንም ብትልም ከነጃት ፓስፖርቷን መቀበል አለባት፣ መቀበል አለባት። ስለዚህ ፓስፖርቷን ተቀብለን ነጃት በስነ ስርዓት የምትጠይቀውን ጥያቄ ጠይቃ ወደ ሀገሯ እንደምታሳፍራት ቃል ገብታለች። ስለዚህ ምናልባት ይቺ ልጅ ለምን አመጣቻት? ምን አውቃለሁ። እሱንማ ለምን አመጣቻት? ለምን እናንተ ስትመጣላችሁ አትምጡ ስትባሉ መች ትሰማላችሁ? መች ትሰማላችሁ? አትምጡ። ዱባይ ላይ የዱባይ ሰዎች ራሱ ስራ የላቸውም። እስኪ ስራ የላቸውም አትምጡ ስትባሉ እንኳ አትሰሙም። እነሱ እኮ ደላላ ናቸው እኮ። ነጃት እኮ ደላላ ናት። ነጃት እኮ ብሯን ነው የምትፈልገው፣ ጥቅሟን ነው የምትፈልገው። ከቤሩት ዱባይ ያስመጣችሁባችሁን አፍንጫችሁን ይዛ ትቀበላችኋለች። አትምጡ። እንዴት ነው የማሰሙት እናንተ? እንዴት ነው የሚሻላችሁ እናንተ? እዚህ በየኢጃዛ ቤቱ የምግብ ያለ የሰው ያለ ድረሱልን እያሉ ህዝብ እያለቀሰ ሰው እንዴት ከቤሩት ይመጣል? ወይ ከሆነም ወደ ሀገራችሁ መሄድ። ነጃት እኮ በቃ already ስራዋን ነው የምትሰራው። የነጃት አይነት በጣም ብዙ ነጃት እኮ አሉ። ብዙ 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 እኮ ሰውን የሚጨፈጭፉ፣ ሰውን የሚገሉ፣ ሰው ሲያለቅስ ምናምን ነገር እንትን የማይሉ እኮ አሉ። እንዴ እንዴት አትሰሙም እናንተ? እንዴት አሁን እቺ ልጅ ከእሷ እጅ ወጥታለች። እሺ አሁን ሳራ እንዲበላ ሳራ እንዲበ እሺ ነጃትናና ልጅቷ የት አለች? እሺ አሁን ልጅቷ የት ናት ያለችው? እሺ ልጅቷን አሁን ወደ ሀገር እናሳፍራት፣ 10 5 እንርዳትና ወደ ሀገሯ ትግባ። ግን ልጅቷ የት አለች? እንዴ ደላላ እኮ ማለት ነው። ደላላ እኮ ባፍ በቂጥ ብሎ ነው የሚያመጣችሁ። ባፍ በቂጥ ባፍ በቂጥ ብሎ ነው የሚያመጣችሁ። ኑ ቶሎ፣ ችግር የለም፣ እዚህ ትገባላችሁ፣ እዛ ትገባላችሁ፣ ችግር የለም። ስራቸው ነው፣ በቃ ስራቸው ነው። እናንተ ደግሞ አትማሩ፣ የማንም መጠቀሚያ ትሆናላችሁ። በህግ መጠየቅ አለባት ነጃት። ምንድን ነው በህግ የምትጠይቋት ነጃትን? ነጃት እኮ ልጅቷን አምጥታ እኮ ስራ አስገብታት ክሰሱ ይብላለች። ነጃት ክሰሱ፣ በዚች በልጅ ጉዳይ ክሰሱ ይብላለች። ስለዚህ ልጅቷ አሁን የት ናት ነው እኛ የምንፈልገው፣ ልጅቷን ነው። መጀመሪያ ልጅቷ ትገኝ። ልጅቷ አሁን ምን ላይ ናት? ልጅቷ የት ናት ያለችው? ምን በላት? ምን ዋጣት? ቤተሰቦቿ እየፈለጉ ነው። እሺ እዚህ ጋር ደግሞ ምንዛሬ ስንት ነው የምትሉ ልጆች ማለት ነው። ነገ ደግሞ እዚህ ጋር ነይ ቶሎ ምንዛሬ ይህን ያህል ነው በውስጥ እልክልሻለሁ ይሏችኋል። እሺ ብላችሁ ትሄዳላችሁ። መቼም 5 10 ሳንቲም ጥርቅምቅም የምትፈልጉ ሰዎች አላችሁ። ከዛ ብራችንን ተበላን፣ ብራችንን ተወሰደብን። ታው ምንም አትሰሙም። እኔ ማርያምን እንዴት አይነት እንደው እኔ እንደው ምን አለ እንደው በየቤታችሁ እየዞርኩ እንደው የመንቃት የዚህ ንቅት የምትሉበት ነገር ብሰጣችሁ፣ በተለይ ሴቶች አትሰሙም። እንደው ምን አይነት ዕዳ ናችሁ? አሁን እዚህ ምንዛሬ ስንት ነው? ምንዛሬ ስንት? ከዛስ በእናታችሁ አንዳችሁ እንደው አንዳችሁ ውሰዱና ስረቁ። በቃ መቀጣጫ መሆን ያለባችሁ ሰዎች አትሰሙም። እንደው ምን አይነቶች ናችሁ? እንደው በፈጣሪ እንደው እኔማ ማርያምን እንደው ወይኔ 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 እንደው ምን ላርጋችሁ? እንደው በተለይ ሴቶቹ እንደው እስቲ እንደው ንቁ። የማንም ሌባ መጫወቻ አትሁኑ። የማንም ደላላ መጫወቻ አትሁኑ። በቃ ቲክቶክ ላይ ብቻ ነው እንዲህ ጀግንነታችሁ። በቃ ሉግ እንደው መርፌ እያወጣው እንደው በቃ ይሄ ንቅት የሚሉበት ጎበዝ የሚሆኑበት መርፌ ምን አለ በወጋቸው መጠቀሚያ፣ የማንም መጠቀሚያ። ሌላው ሰው እኮ ቤቱን ይሰራል፣ ልብሱን ይለብሳል፣ ወርቁን ይገዛል፣ ምን ይላል? በእናንተ እየተጠቀመ በእናንተ። እስኪ ደላላ ፍቃድ ያለው ማን ነው? አንተ ከእኔን ስታመጣኝ ከኢትዮጵያ ወይም ደግሞ ከቤሩት ፍቃድህ ምንድን ነው? ህጋዊ ነህ ወይ? እስቲ ተቀበሉ። እስኪ ነጃትን እስኪ ጠይቋት። ህጋዊ ነሽ ወይ? ምን ማስረጃ አለሽ? ምን እንዲህ አለሽ ብላችሁ እስኪ ጠይቋት። እናንተ እኮ ራሱ በህገ ወጥ መንገድ በመምጣታችሁ እኮ ትጠየቃላችሁ። እንዴት አይነት ነገር! እናንተ እኮ ምንም እኮ አታውቁም። መረጃ አትሰሙ፣ ማስረጃ የላችሁ፣ መብትና ግዴታችሁን እንኳ አታውቁ። ጠይቁ ጠይቁ። ሳሪ እህቴ መታ እዚህ ልትሞትብኝ ተቸግሬያለሁ። መጀመሪያ እህታችሁን ከማምጣታችሁ በፊት ማን ነው የሚያመጣው? ለምሳሌ እኔ አሁን ምን አግብቶኝ ነው ሰው የማመጣው? ከቤሩት፣ ከራምባ፣ ከቆቦ ምን አግብቶኝ? ምንድን ነኝ እኔ? ሰው ቤት ሰራተኛ፣ እኔ ፍቃድ የለኝ። እንዴት ብዬ ላመጣ እችላለሁ? አታቁም፣ አታቁም። በባለፈው ምንቴ እንደዛ ስንት ልጆች እንደዛ ሲያደርግ የነበረው እኮ ስለማታውቁ ስለማትጠይቁ ነው። መጨረሻ ላይ እንደገና ከምንቴ ጋር ድርድር፣ ከምንቴ ጋር እንደገና ጸብ፣ ከምንቴ ጋር እንደዚህ ወገኖቻችን እንደዚህ ያደረግን ብለን እኛ ትግል ይኸው አሁን እየመለሰ ነው። ይኸው እያስመለስን ነው። እግዚአብሔር ይስጠው የአንዷ ልጅ መልሷል። የአንዷ ልጅ ደግሞ እንግዲህ በየወሩ ተብሏል። ይኸው አሁን ደግሞ እየተመለሰ ነው። እንዴት አይነት ታዲያ የስንቱኑ እንችላለን? ታው ብራችሁን ለማንም አትስጡ፣ የማንም መጠቀሚያ አትሁኑ። ቆይ እኔም አሁን የሆነ ነገር ባገኝ በሆነ የምንዞርበት ቦታ ብናገኝ በዛ ለእናንተ መርፌ እየወጋው የምነቁበት፣ አይምሯችሁ ይሄ በጣም ብሩህ የሚሆንበት፣ የምታገናዝቡበት፣ በተለይ ብራችሁ ላይ ጥንቃቄ የምታደርጉበት ነገር ነው እናንተ መውጋት የምፈልገው። ያለበለዚያ አትሰሙም፣ አትታረሙ፣ አትታረሙ። አንድ ሰው አሁን እኔ ዝም ብዬ አስወጥቼ ከኢትዮጵያ ሰው አስመጣለሁ በል ብለው ወይም በል ብትባሉ እኔ እህቴን አምጭልኝ፣ እኔ ወንድሜን አምጭልኝ። የእናንተ ወንድም ዛሬ የት ላይ እንደደረሰ እዚህ ጋር ኑ ቡሄራ፣ እስቲ ውሃ ይዛችሁ ኑ ቡሄራ፣ እስቲ እንጀራ ይዛችሁ ኑ ቦሄራ አጥቅሳችሁ፣ እስኪ አሲር የሚጠጣ ጭማቂ ነገር ይዛችሁላቸው ኑ ቶሎ፣ ብስኩት ይዛችሁላችሁ ኑ ቶሎ ለወንድሞቻችሁ። አንድ ቤት ውስጥ 13 14 ሆኖ ወንድ ልጅ የሚበላው አቶ እየተኛ ነው። ይሄ ምንም ውሸትም አይደለም። እስቲ ኑ እዩዋቸው፣ እዩዋቸው በዚህ በሀሩር በጠራራ ፀሐይ ማለት ነው።
ሲያሳዝኑ።
እንዴት አይነት ነገር ነው? ምን አይነት ነገሮች ናቸው? አትሰሙም፣ አትሰሙም። መስሚያችሁ ይሄ ተደፍኗል። ኩር ስሙ። አንቺ ቀበሮ ውጭ ከዚህ አስመሳይ ነሽ ትላለች ደነዝ። ምን አለ እኔ ጋር አብረሽ ብትኖሪ እንደዚህ አስሬ ወደኋላ ወፌላ ላይ እየገረፍኩ ነበረ። እንትን የምልሽ ከብት። እኔ የምናገረው ሌላ፣ እሷ የምታወራው ሌላ። ጅል ጅል ነሽ ጅል። አንዳንድ ሰው ጅል ናችሁ እኮ በቃ ጅሎች ናችሁ። አሁን ሌላ ነገር ስሚ፣ ዝም ብለሽ ይህንን ነገር ስሚ። እንደው ኧረ በመብርሃን አሁን ነጃት የት አለሽ? ነጃት ብቻ ነይ አለው በይ። ነጃት ነጃት ትንጣ ከብት።
ዱባዮች በጣም
ለነጃት share አድርጉልኝ። ነጃት ግቢ ብላኝ ነበር እኔ የገባሁት። እንዴት አልበሳጭ ፋኒ I mean ፋፊ እኔ ማርያምን እንደው ንቃት የጎደለን ሰዎች እኔ እንኳ ይኸውልሽ የበፊት follow ተዘግቶብኝ አሁን ሌላ account ከፍቼ 100,000 ደረስኩኝ። አይ ለውጥ ለውጥ ለውጥ። የእኛ ልጆች ግን ለውጥ የለም። በብር መላክ በኩል ለውጥ የለም። በደላላ በኩል አይ ደላሎችማ ደላሎች ጎበዝ ናቸው እኮ ጎበዝ።
ነጃት ሌባ ናት።
ጎበዝ እያመጡ እየሸጡ እየለወጡ እናንተን ስትሞቱ ዝም፣ ስታለቅሱ ዝም፣ ድረሱልኝ ስትሉ ዝም፣ ሳትበሉ ሳትጠጡ ስትቀሩ ዝም ዝም ዝም። ያ እና እንዴ ምን እናድርግ ይላሉ። አትምጡ ስንላችሁ አይሰሙም ይላሉ። በቃ እንዴ እነሱ እኮ ቤታቸውን እየሰሩ እኮ ነው። አግብተው እዚህ ሶስት አራት ወልደው እንደ ልባቸው እንደ ልባቸው እየኖሩ በእናንተ ብር ማለት ነው። አሸሼ ገዳሚ ይላሉ። ምንም ማድረግ አይቻልም። Hi, how are you? በእናንተ ብር ማለት ነው። በእናንተ ብር ማለት ነው። በቃ በእናንተ ብር እናንተን እየሸጡ እየለወጡ ማለት ነው። ምንም ማድረግ አይቻልም።
በጣም ያሳዝናል።
ሰዎች የመጡ ማለኩም ሰላም። ሰዎች እኮ በጊዜ ሂደት ይለወጣሉ። ካላንተ መኖር አልችልም፣ ካላንቺ መኖር አልችልም ምናምን ምናምን ቅጥርጥር ምናምን ምናምን እስከ መጨረሻው አብሮ የሚዘልቅ ይመስላል። ነገር ግን ጊዜ ጊዜና ዘመን ወቅት የማይለውጠው ማልቀሳችንን መገፋታችንን አይቶ አይዟችሁ የሚለን መራባችንን የማይሰለችን የኛ ፈጣሪ ብቻ ነው። የፈጠረን ፈጣሪ ብቻ ነው። ልንወደው ልናከብረው ዝቅ ልንልለት የሚገባው ፈጣሪን ብቻ ነው። ከዛ ውጭ ስለ ሰዎች በተአምር አትጨነቁ። አሏችሁ አላሏችሁ፣ ወደዷችሁ ጠሏችሁ፣ ምንም አደረጉላችሁ ጊዜያዊ ናቸው፣ ጊዜያዊ ናቸው። ማንም ከእናንተ ጋር አብሮ የሚዘልቅ የለም። ማንም ወላ የእናታችሁ ልጅ ብትሆን ማለት ነው። ወላ የእናታችሁ ልጅ ቢሆን never። እግዚአብሔርን ብቻ ፈጣሪን ብቻ ውደዱ፣ እመኑ። ስታምኑ ደግሞ አትጎዱ።
ውድ ቤተሰቦች ከኋላ እንደሰማችሁት ይመስላል ማለት ነው። በጣም ነው የሚያሳዝነው። እንግዲህ ከቤይሩት ከተለያዩ አረብ ሀገራት ወደ ዱባይ የምታመጣው ማናት? እሷም ነጃት ሰለምቴዋ። ነጃትን ታውቋታላችሁ ብዙዎቻችሁ። እንግዲህ በቅርቡ ነው ወደ እስልምና የተቀላቀለችው። አንድ የ7 ወር ምናምን 8 ወር ይሆናታል። እና በነጃት ላይ በጣም ብዙ ነገሮች ይወራሉ እና ከነዛ መካከል እኔ ነጃት በሚዲያ ስላወሩ ሳይሆን ወይም ደግሞ ምናምን ሳይሆን በውስጥ ዱባይ የምትኖር ልጅ በጣም ብዙ መከራና ስቃይ በሰራተኞች ላይ ግፍ እንደምታደርስ እንዲሁም ደግሞ ሶስት ጓደኞች እንዳሏት፣ ሁለት የኦርቶዶክስ እምነት ተከታይ እንዲሁም ደግሞ ሌላም ጓደኞች አሏት። ከነሱ ጋር ሁነው ብር እየተቀበሉ ሰራተኛ እንደሚደበድቡ እንዲሁም ደግሞ ብራቸውን ካመጡ በኋላ ከቤሩት ስንት 3000 ድርሃም 2000 ድርሃም እየከፈሉ ወደ ዱባይ ያመጧቸዋል ማለት ነው። ከዱባይ ካመጧቸው በኋላ የሆነ ቤት ያስገቧቸዋል። ካገኙ ካላገኙም ደግሞ በረሃብ በምናምን እንደምታሰቃይ እኔ በጣም ብዙ መረጃ ደርሶኛል። እውነት ለመናገር በጣም ያሳፍራል፣ ይደብራል። ብዙ ጊዜ ነጃትን እኔ እከታተላታለሁ። የሆነ ነገር ሲሏት ወደ እስልምና የምታመጣው ነገር እኔ አይመቸኝም። ይሄ የራሴ ሀሳብ ነው። ለምን ካላችሁኝ የሆነ ነገር የሰው ልጅ ጥያቄ ካቀረበላት እኔ ሙስሊም ስለሆንኩኝ ነው፣ ስለሚጠሉኝ ነው፣ እስልምናን ስለተቀበልኩኝ ነው ትላለች ነጃት። No, no, no፣ እንደዛ አይደለም። እስልምና መቀበልሽ okay፣ አልሐምዱሊላህ እንኳንም ቀጥተኛውን መንገድ መራሽ። ነገር ግን እየሰራሹ ያለው አሳፋሪ ተግባር፣ እኩይ ተግባር ልታቆም ይገባሻል ማለት ነው። እንዴት ከተባለ እኔ ሙስሊም ልጅ ናት ይሄን ነገር ስትናገር የሰማሁት፣ ሰራተኛ እንደምትደበድብ እንዲሁም ደግሞ አሳልፋ ለአረቦች እንደምትሰጥና እኔ ጋር ስራ አለ እጅ ላይ ስራ ዱባይ ላይ ያላችሁ ልጆች ብዙ ጊዜ ታውቁታላችሁ። በጣም በብዙ መከራና ስቃይ ተርባችሁ ተጠምታችሁ ስራ ዱባይ ውስጥ እንኳን ራሱ የለም የሚሰራ ስራ። እኔ ጓደኞች ስላሉኝ ስለማውቅ ማለት ነው። እዛ እንኳን ባልሆን የሚሰራ ስራ የለም። ነገር ግን እሷ እያወቀች አምጥታ በዛ ላይ ደግሞ የሆነ ነገር ሲሏት ወደ እስልምና የምታመጣው ነገር አለ። መጠየቅ ካለብሽ እስልምና ጋር አታምጪ። ሙስሊም እህቶችሽ ናቸው ግማሾቹ እየመሰከሩብሽ ያሉት። ለምን የምትሰሪው ስራ አሳፋሪ ስለሆነ ማለት ነው። ስለዚህ እስልምና ገና ለገና ስለሰለምሽ እኛ እስልምና የወንጀል ማጠራቀሚያ ወይም በእስልምና ውስጥ ተደብቀሽ ወንጀል እንድትሰሪ ወይም ደግሞ ወንጀል እንድታስፋፊ ማንም አይፈቅድልሽም። እስልምና ሌላ መንገድ ነው፣ የምትጠየቂበት ካለ ሌላ መንገድ ነው። ገብቷችኋል? እንዴት የሰው ልጅ ከቤሩትን ያክል ነገር ህገ ወጥ እኮ ነው ይሄ ስራሽ ሲጀመር ማለት ነው። ደግሞ በህግ ይጠይቁኝ እኔ እንትን ከሆንኩ በህግ ይጠይቁኝ ምናምን ትላለች። ማንም ሰው በህግ አንቺ ሊጠይቅሽ አይችልም። ማንም አቅም የለውም። እውነት ለመናገር ሚዲያ የማያውቁ ስንት ሚስኪን የገጠር ልጆች አሉ። እነዛን ይዘሽ እንደምታሰቃይ ከአንዴም ሁለቴም ሶስት ጊዜም እየወጣብሽ ነው መረጃ ማለት ነው። እና ክሰሱኝ ለምትይው ነገር ሲጀመር እኮ ከቤሩት ወደ ዱባይ ስታመጣ በህገ ወጥ መንገድ ነው የምታመጣቸው። እንዴት ካላችሁኝ አይ ከዚህ በአየር ሳይሆን በመኪና ማለት ነው። ምን እንዴት አድርገው መሰላችሁ? አሁን ለምሳሌ አንድ ሰው የመኖሪያ ፍቃድ ያላት ኒቃቢስት የሆነች የተሸፈነች ማለት ነው። ሸፍነው ምናምን የእሷን ስም፣ የእሷን ፓስፖርት፣ የእሷን የሆነ የሆነ ነገር ኮፒ ሁሉን ነገር ይዘው የታለ ፓስፖርት ስትባል ይሄ ነው ብለው ነው እንግዲህ በህገወጥ መንገድ እንዲህ ነው የሚያመጧቸው። ገብቷቸዋል። ይሄ በራሱ የሚያስጠይቅና የሚያስጠይቅ ነገር ነው። ግን እሷ ልክ ከጥሩ ነገር እንዳደረገ እኔ ሙስሊም ስለሆንኩኝ ነው፣ ሌሎች እምነት ጋር ምናምን ስለሚጠሉኝ ነው እነሱ እንደዚህ ነው። No, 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 no። እስልምና የወንጀል ማጠራቀሚያ ወይም የወንጀል መደበቂያ ሊሆን አይችልም። ይሄ አሳፋሪና አሳፋሪ ተግባር ነው እህቶቼ። ከቤሩትም ሆነ ከተለያየ አገር የምትመጡ የእሷን ቁጥር ብዙ ሰው አለው። ብዙዎቻችሁ የተቀበላችሁ መታችሁ ዱባይ ውስጥ በጣም ብዙ መከራና ብዙ ስቃይ እንደሚያልፍ ብዙዎቹ እየተናገሩ ይገኛሉ ማለት ነው። ስለዚህ እናንተ ስንት ሺህ ከፍላችሁ መታችሁ እዚህ እንደገና ረሃብ፣ ስቃይ፣ ህመም፣ በዛ ላይ ደግሞ ትደባደባለ ይባላል። ሌሎች እሷን ብቻ ሳትሆን ሌሎች ጓደኞች ከነሱ ጋር ሆና ሰውን ትማታለይ፣ ለሰው መልስ አትሰጥም። ለምን? ይሄ በጣም አሳፋሪና አሳፋሪ ተግባር ነው። ስለዚህ መጠየቅ ባለባት አካል ጠይቁኝ የምትለው በምን ነው የምትጠየቀው? እነዛ ልጆች ህገ ወጥ እኮ ናት። እሷ ራሱ የምትሰራው ስራ ህገ ወጥ ነው። አንድን ሰው ፓስፖርቱ ያልሆነውን ሰው ፓስፖርትሽ ነው እኔ ነኝ በይ እንደዚህ በይ ብላ አምጥታ ካመጣሽ በኋላ ደግሞ ስራ ስታስገባ በትንሽዬ ቅናሽ ብር፣ ለዛውም ደግሞ ሰዎቹን ለአረቦቹ ነው የምታግዘው፣ ለአረቦቹ ነው የምታዳለው እያሉ ብዙዎቹ ይናገራሉ። እና እህቶቼ እባካችሁ ራሳችሁን ጠብቁ ከእንደዚህ አይነት በላተኛ ሌቦች፣ ደላሎች ሌቦች ናቸው። የስንቶቹን እህቶች የስንቶቹን ወንድሞች ገንዘብ አጨልመው በልተው የቀሩ ናቸው።
ስለዚህ የደላላ ጤነኛ የለውም እና ሙስሊሞቹን አውጫቸው ከዚህ ነገር። አንቺ ራስሽን በምትጠየቂበት ነገር ተጠየቂ። ነገር ግን እስልምናን ስለተቀበልኩ ነው፣ እኔን እኮ ስለሚጠሉኝ ነው፣ በእስልምናዬ ነው እንዲህ የሚደርስብኝ አትበይ። እንደዛ አይደለም። አንቺ የምትሰሪው ስራ አሳፋሪና አሳፋሪ ተግባር ስለሆነ ስለዚህ ከዚህ ወንጀልሽ ነገ ጧት መስዋዕትነት ያስከፍልሻል። ምናልባት በሰው ባታገኙ በአላህ ሱብሃነሁ ወተዓላ ያገኙሻል እነዚህ ልጆች ማለት ነው። እያመጣሽ የምታጠራቀሚያቸው ቢሮ ያስቀመጥሻቸውን ልጆች ስራ ሳታስገቢ ሌላ ልጆች ለአንቺ ንብረትና ለአንቺ ሀብት ማካበቻ ለማድረግ አትጠቀሚባቸው ለማለት እወዳለሁ። ውድ ቤተሰቦቼ እናንተም ደግሞ comment አስቀምጡልኝ።